ወይኔ
እንግዲህ በዚህ ዘመን በ social media ላይ ታዋቂ ሆኖ ለመታየት አንዳንዶች በውሸት የሆነውን ያልሆነውን ነገር የሚቀባጥሩ አሉ። አንዳንዶች dramatic የሆነ ነገር ይሰራሉ። አንዳንዶች ደግሞ ከባህልም ከወግም ወጣ ያለ ነገር የሚሰሩ አሉ። በዚህም አለ በዛ ግን ሰዎች social media ላይ ለመታወቅ ሲሉ የማይፈነቅሉት ድንጋይ የለም በዚህ ዘመን። እና እዚህ ጋር የምትመለከቱት ቪዲዮ ላይ ያለችው እንግዲህ ታዳጊ ለጥቂት ሞታ ነበር ማለት ይቻላል። አሁን እናቷ ባትደርስ ኖሮ በቃ በዛው ታልፍ ነበር። ምንድነው ያደረገችው? Live ካሜራ ከፊት ለፊት ደብቃ ታስቀምጥና የእናቷን reaction ለማየት ስትል እዚህ የምታዩት ማዳበሪያ ውስጥ ገብታ ዘጋችውና ከዛ በኋላ ብትጮህ ብትጮህ እናቷ ቆይታ ነው የደረሰችው። ከዚህ በላይ ትንሽ ብትቆይ ኖሮ ታፍና ነበር የምትሞተውና አንዳንዴ የምንሰራውን ነገር ብናቅ ሰው እንዲያየን ብለን ራሳችንንም ልናጣ ስለምንችል ከዚህ እንጠንቀቅ። ለማንኛውም እስኪ ምን አርጋ ነበር እናቷን ያስደነገጠችው የሚለውን ቪዲዮ ላሳያችሁ።
እዚህ ውስጥ ልገባ ነው። እንደኔ ደስ ይላችኋል ሰው ሲደነግጥ? እንግባ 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 እንግባ። አስባችሁታል? ግን ሙቃ እንዴት እንደሆነ። ወይኔ ገባሁ እኮ በኢየሱስ ክርስቶስ ይዛል ማለት ነው። አስባችሁታል? ሙቃ ወይ እንዳበደል ሲሞቅ አልተነቃነኩም አይደል ቤተሰብ?
3 days later.
ኧረ ሞቀኝ። ባልጠብቃት እኮ ወዲያው ትመጣ ነበር። ኧረ ቆየች። ብቅ ብዬ ሊያት ቆይ። ወይኔ
ለምን ገባሽ አንቺ? ምን አለሽ? ምንድን ነው አንቺ ውስጥ ውጪ! ውጪ ነበረ። ለምን ውጪ!
እንግዲህ እንደተመለከታችሁት ነገርየው ለሳቅ ለጨዋታ የተፈጠረ prank የሚመስል ቀልድ ነው። ግን ከቀልዱ ባሻገር ግን መሞትም አለ። አሁን እቺ ልጅ እይታ ለማግኘት ብላ በዛው ብትሞት ኖሮ ለቤተሰቧም ከጭንቅላታቸው የማይጠፋ ጸጸት የሆነ ነገር ነው የሚከሰት የነበረው። ምክንያቱም አንድ ሰው የሆነ ታሞ ወይ በተለያየ መንገድ አስታሟችሁት ሲሞት እና ድንገት ዛሬ ያገኛችሁት ወይ ጠዋት አብሯችሁት የዋላችሁት ሰው ሞተ ስትባሉ ያለውን ስሜት አስቡት። ለሩቅ ሰው ነው ይሄንን እምላችሁ። ቅርብ ያለ ሰው ደግሞ ምን አይነት ስሜት ሊሰማው እንደሚችል መገመት ቀላል ነው። ብዙዎች አሁን ላይ ይሄ social media ያመጣብን ነገር በጣም መጥፎ የሆነበት ነገር ምንድን ነው? የሆነ ነገር ላይ የምንታወቅ የሚመስለን መጥፎ ነገር በማድረግ ብቻ ነው። ብዙ የሚፈጠሩ ነገሮች እኮ አሉ። የሆነ ቀልድ ድራማ መስራት እኮ ትችላለች እንግዲህ fun ለማድረግም ቢሆን። በዚህ መንገድ ግን ለመታወቅ መሞከር risk አለው። አንዱ እንደውም ባለፈው ሁላችሁም አይታችሁት ይሆናል፣ social media ላይ live ላይ ትንፋሽን ረጅም ሰዓት እንደዚህ አፍንጫና አፉን ይዞ ደቂቃ ይዘውለት ረጅም ሰዓት የመቆየት record ምናምን እና gift ይሰጡታል። ገባ፣ ይሄን ያህል ደቂቃ ከቆየህ ይሄን ያህል እንሰጥሃለን ብለውት በቃ በቆየ ቁጥር wow በሚል አይነት gift ይሰጡታል ማለት ነው። ያው ቲክቶክ ላይ gift ማለት ወደ ገንዘብ መቀየር ስለሚችል ልጁ ታዲያ ትንፋሽ አጥሮት በዛው ነው live ላይ ብዙ ሰው እያየው የሞተው። እንግዲህ መሬት በሚወድቅበት ሰዓት በሰዓቱ መጮህ አልቻለም። ምክንያቱም ትንፋሽ ጨርሷል፣ ጉልበት ጨርሷል። የደረሰለት ሰው የለም። ከቆይታዎች በኋላ ነው ቤተሰብ ገብቶ ሲመለከተው እንግዲህ ሞቷል። እና ያንን ሁሉ ድርጊት እንግዲህ እዛ ጋር ያሉ ሰዎች live ያያሉና እንግዲህ የእሱን ቤተሰብ አያውቁም፣ ድረሱለት እንኳን እንዳይሉ። ይቺ ሳሁን ትንፋሿ ስለነበረ ውስጥ ላይ ስለነበረች ስትጮህ እናቷ ሰማቻት እንጂ አሁን እናቷ ባሰማት ኖሮ የሚፈጠረውን ነገር እንግዲህ ማሰብ ቀላል ነው። በዛው ጭጭ ብላ ነበር። ለማንኛውም ይህንን ቪዲዮ ያመጣውላችሁ ሰዎች፣ ብዙ ሰዎች ለመታወቅ ብላችሁ ያልተገባ ድርጊት ማድረግ ዋጋ ሊያስከፍላችሁ ስለሚችል ከወዲሁ ጥንቃቄ እንድታደርጉ፣ ቤተሰብም ደግሞ የልጆቻችሁን አካሄድ ምናምን ብትቆጣጠሩ መልካም ነው እላለሁ። ያው እዚህ ጋር እንግዲህ የሚከባትን ቆንጥታታለች፣ ግን ከቁንጥጫው ባሻገር ሌላ ጊዜ እንዲህ አይነት ነገሮችን እንዳትሰራ ቁጭ አድርጎ መምከሩ መልካም ነው እላለሁ። እዚህ ቪዲዮ ዙሪያ እናንተ ምን ትላላችሁ? እስኪ ሀሳብ አስተያየት ከስር ጻፉልኝ። የእናንተ ወይላ ነበርኩ። መልካም ጊዜ።